بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ፣ ኢንሻ አላሁ ተዓላ በጣም ልብ የምነካ፣ ስናዳምጥ የሚያስለቅሰን የሆነ አንድ ታሪክ ይዤላችሁ ቀርቤያለሁ። ይህ ታሪክ እስቲ ባካችሁ ተከታተሉን። ካዳመጣችሁ በኋላ ለሌሎች share ማድረግ እንዳትረሱ። ይህም ታሪክ ምንድን ነው? ከዕለታት አንድ ጊዜ ዑመር ብን ኸጣብ ረዲየላሁ አንሁ ወደ ረሱል ሰለላሁ ዐለይሂ ወሰለም እየሄዱ እያለ ረሱል ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብ እያለቀሱ አዩአቸው። ከዛ በኋላ አንተ ዑመር ሆይ ምን ሆነ ነው ብሎ ሲጠይቁት ዑመርም ረዲየላሁ አንሁ አንድ ወጣት ከበር ደጃፍ ቆሞ እያለቀሰ አይቼ ነው አሉት። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ ወጣቱ አቀኑና አንተ ወጣት ሆይ ምንድነው የሚያስለቅስህ ብሎ ጠየቁት። ወጣቱም እንባውን እየረጨ የአንተ የአላህ መልእክተኛ ሆይ የሚያስለቅሰኝ ነገር እኮ ኃጢአቴ ነው ብሎ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ምን ችግር አለው ታዲያ፣ ኃጢአት እኮ ከሰማይና ምድር የበለጠች እንኳን ቢሆን አላህ ስብሓነሁ ወተዓላ መህሪ የሆነ ጌታ ነው፣ ንገረኝ ይሉታል። ወጣቱም አይ ከሰማይና ከምድርም የበለጠች የሆነ ኃጢአት ነው የሰራሁት ብሎ ይላቸዋል። እሺ ኃጢአትህ ከአላህ ስብሓነሁ ወተዓላ ኩርሲ ትበልጣለች ወይ ብሎ ጠየቁት። አዎ ከአላህ ስብሓነሁ ወተዓላ ኩርሲም ትበልጣለች ብሎ አላቸው። ከዛ በኋላ እሺ ከአላህ ስብሓነሁ ወተዓላ አርሽ የበለጠ ወንጀል ሰርተሃል አሉት። አዎ ከዛም ትበልጣለች የኔ ኃጢአት የአላህ መልእክተኛ ወይ ብሎ አላቸው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ይህን ያክል የሰራሁ ወንጀል ምን አይነት ወንጀል ቢሆን ነው እባክህን እስቲ ንገረኝ ብሎ አሉት። አንተ የአላህ መልእክተኛ ወይ የኔን ኃጢአት እኮ ለአንተ መናገር እንኳን አፈርኩኝ ብሎ ስላቸው፣ አትፈር ንገረኝ፣ ችግር የለውም አሉት። ወጣቱም እንዲህ አላቸው፣ የአላህ መልእክተኛ ወይ እኔ ብዙ ዓመታት የቀብር ዘራፊ ወይ ደግሞ ቀብርን እሰርቅ ነበር አለ። ለ7 ዓመታት ቀብርን እየዘረፍኩ እኖር ነበር አለ። ከዕለታት አንድ ቀን ከመዲና አንዲት ሴት ትሞትና ያቺን ወጣት ሴት መጥቶ ቤተሰቦቿ ዘመድ አዝማዷ ቀብሯ ስመለሱ እኔም ወደ ቀብሯ ሄድኩኝና ከፈኗንና ሌላ ነገርም ይዤ ተመለስኩ ይላል። ከዛ በኋላ መንገድ ላይ ያለሁት እየሄድኩ እያለው ሸይጣን ወደ እኔ መጣና ወሰወሰኝ። አዑዙ ቢላሂ ሚነ ሸይጣን ረጂም። ከዛም እኔም ወደ ቀብሩ ተመለስኩኝና በልጅቷ ዝና ሰራውኝ አለ። ከዛ በኋላ ልጅቷ አላህ ስብሓነሁ ወተዓላ ቀሰቀሳትና ቆማ እንዲህ አለችኝ፣ አላህ ስብሓነሁ ወተዓላ ለተበዳይ ከበዳይ የምቀበልበት ቀን፣ አላህ ስብሓነሁ ወተዓላ እሱ ፊት ምንም የማይደበቅበት ቀን፣ ያን ቀን አትፈራም ወይ? እንዴት እኔን አላህ ፊት በጀናባ እንድነሳ ታደርገኛለህ? ብላ አለችው። ወጣቱ ይህን ተናግሮ ሳይጨርስ ረሱል ሰለላሁ ዐለይሂ ወሰለም አፋቸው ያዙና አንተ ወጣት ሆይ፣ አዎ አዎ፣ አንተ ወጣት፣ ይህ ጥፋት፣ ይህ እሳት፣ ይህ ገሃነም ለአንተ ይገባሃል። ከፊቴ ዞር በልልኝ፣ ፊት ለፊቴ አትቁም ብሎ አሉት። ወጣቱም እያለቀሰ ወደ ቤቱ ተመለሰ። ከረሱልም ሰለላሁ ዐለይሂ ወሰለም ተስፋ ቆረጠ። ወደ እነሱ ያቀናበት ምክንያት እንደው ለነሱ ተናግሮ መፍትሄ ካገኘው ብሎ ነበርና ወደ ቤቱ ገብቶ ለ40 ቀን ወደ አላህ ስብሓነሁ ወተዓላ እጁን አንስቶ እያለቀሰ እያለቀሰ ጌታሁን ተውበት አድርጎ እየለመነው ነበር። ከዛ በኋላ መጨረሻ ላይ እንዲህ አለ፣ አንተ ጌታዬ ሆይ እውነት ከኔ ተውበት ተቀብለኝ ከሆነ፣ ንጹሕ ተውበት አድርጌ ከሆነ ለረሱል ሰለላሁ ዐለይሂ ወሰለም እንዲሁም ለባልደረቦቻቸው አሳውቃቸው፣ ካልሆነ ግን ተውበት ካልተቀበልከኝ ያ የጀሃነም እሳት ከምጠብቀኝ እዚሁ ዱንያ ላይ ያለው አንተ ከሰማይ እሳት አወርድብኝና አጥፋኝ፣ ከዛ ከጀሃነም ቅጣትም አውጣኝ፣ ከሱ ይህ ይሻለኛል ብሎ ስለምን አላህ ስብሓነሁ ወተዓላ ለጅብሪል ዓለይሂ ሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዳላቸውና ጅብሪል መልእክታቸውን ይዞ ወደ ረሱል ሰለላሁ ዐለይሂ ወሰለም አቀኑና አንተ ሙሐመድ ወይ አላህ ስብሓነሁ ወተዓላ ሰላም ይልሃል አሉ። ከዛ በኋላ ረሱልም ሰለላሁ ዐለይሂ ወሰለም አላሁ ሰላም ወሰላሙ ሚን፣ አላህ ሰላም ነው፣ ሰላምም ከሱ ነው፣ ወደ እሱም ተመላሽ ነው ብሎ አሉት። ከዛ ጅብሪል ዓለይሂ ሰላም አንተ ሙሐመድ ወይ አላህ ስብሓነሁ ወተዓላ ለዚህ ባራዎቹ ተጠያቂ ነው ወይስ አንተ ባራዎቹ ለምሰሩ አንተ ምታበላ ምታጠጣ ወንጀልን ይቅር ባይ ሆንክ ነቢይ ነህ ብሎ ስጠይቃቸው፣ አይ ሁሉም ነገር እንኳን ሌላ ባራዎቹ እኔን እንኳን ባራዎቹን ሁሉ ከኔንም ጭምር የሚረዝቀን የሚያጠጣንና የሚያበላን እንዲሁም ደግሞ ሊረቢና እንዲሁም ደግሞ የሚያንከባክበን የሆነ አምላክ እሱ አንድ አላህ ስብሓነሁ ወተዓላ ብቻ ነው ብሎ አሉ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ጌታህ ከሰማይ እንዲህ ብሎሃል፣ ለዛ ባራዬ እኔ እቅር ብየዋለው፣ ስለዚህ አንተም እቅር በለው ብሎ ወደ አንተ ልኮኛል ብሎ ነገራቸው። ረሱልም ሰለላሁ ዐለይሂ ወሰለም ይህም መልእክት ከጅብሪል ዓለይሂ ሰላም ከሰሙ በኋላ ወጣቱን አስጠሩና ይቅርታ አደረጉለት። ሱብሓነላህ። ታዲያ ወንድሞቼ እህቶቼ ወይ እንዲሁም አባቶቼ እና እናቶቼ ወይ ወንጀል ሰርተናል ብለን ወንጀል ውስጥ ተዘፍቀን ሕይወታችን ሙሉ መቆየት ነው ወይስ ተመልሰን ወደ አላህ ስብሓነሁ ወተዓላ ተውበት አድርገን ጌታችን ወይ ይቅር በለን ማለቱ ይቀላል? አዎ ዛሬ በዘፈን የተጠመርን ሰዎች፣ አዎ ዛሬ በሌላ የተጠመርን ሰዎች፣ ሌላ በሱስ የተጠመርን እህትና ወንድሞች ወይ ቀኑ አላለቀም። ቀኑ ገና ነው። ወደ አላህ ስብሓነሁ ወተዓላ መመለስ እንችላለን። ብዙ ጊዜዎች አሉን። ነፍሳችን ለመውጣት ገርገራ ላይ እስኪደርስ ድረስ በሩ ክፍት ነው። የቁሉ ላሁ ዐዘ ወጀል
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
እናንተ ባሪያዎቼ ወይ በላቸው፣ በነፍሶቻችሁ ድንበር ያለፋችሁ ሆይ ወደ አላህ ስብሓነሁ ወተዓላ ተመለሱ። ወአኒቡ ኢላ ረቢኩም፣ ወደ ጌታችሁ ተመለሱ፣ ምሕረትን ጠይቁ፣ ተውበትን አድርጉ። አላህ ስብሓነሁ ወተዓላ ማሪህ የሆነ ጌታ ነው። ወንጀልን ሁሉ ይቅር ይላል። ይቅር ባይም ብቻም አይደለም፣ ስብሓነሁ ወተዓላ ዩበድሉ ላሁ ሰይአቲሂም ሐሰናት፣ እንዲሁም መጥፎ ስራቸውን ያ 10 ዓመት 20 ዓመት ተዘፍቆ የቆዩበትን ወንጀላቸውን ወደ ኼርም ሊቀይርላቸው የሚችል ጌታ ነውና ወደ አላህ ስብሓነሁ ወተዓላ ተውበት አድርገን ልንመለስ ይገባል። ወንድሞቼና እህቶቼ በጣም ልብ የሚነካ ታሪክ ነው የሰማነው። ከዚህ የበለጠ ያለ ወንጀል ያለን አይመስለንም። አንደኛ ዝና መስራት ራሱ ትልቅ ወንጀል ሆኖ ሳለ በዛ ላይ ከቀብር አውጥቶ ጀናዛ ላይ ዝና መስራት ትልቁን ወንጀል ሆኖ ሳለ እኛ በእርግጥ ወይ ዘፈንን አዳምጠን እንሆናለን፣ ወይም ሰውን አምተን እንሆን እንችላለን፣ ወይ ሰርቀን ልንሆን እንችላለን፣ ወይ የሆነ ነገር አድርገን ሊሆን ይችላል። ነገር ግን አላህ ስብሓነሁ ወተዓላ ከዚህ የበለጠ እንኳን ቢሆን እኔ ምን አደርጋለሁ ብለዋል? ተውበታችሁን እቀበላለሁኝ። ወለው አናነ ሰማ፣ ሰማይን እንኳን እንደ ሰማይ ተከምራ ወንጀላችሁ ሰማይን እንኳን ብትነካ፣ እስከ ሰማይ እንኳን ብትደርስ እኔ ወንጀሎቻችሁን ይቅር እላችኋለሁኝ የሚል አላህ ስብሓነሁ ወተዓላ እንዲህ አይነት አዛኝ የሆነ ጌታ፣ እንዲሁም እኛ ከመቀጣት ምንም ደንታ የሌለው፣ እኛ ጀነት በመግባታችንም የማይጠቀም የሆነ ለእኛ አዛኝ የሆነ አምላክ አለንና ወደ እሱ ተውበት አድርገን ወደ እሱ እንመለስላችኋለን። አላህ ትክክለኛ ተውበት አድራጊዎች ያደርገን።
አላህ ሁላችንም ከምትወሰውሰን ነፍስያችን ወደ ኸይር የምንመለስ አላህ ያደርገን። ነፍስያህ በጣም ከባድ ናት። እንዲሁም ዩሱፍ ዓለይሂ ሰላም እንደተናገሩት ማለት ነው። በጣም በጣም ነፍስያ ከባድ ናትና መጥፎ ነገር ወደ መጥፎ ነገር ትመራለች። ከሁሉም ጂሃድ ማለት ነፍስን ማሸነፍ ነውና አላህ ነፍሶቻቸውን አሸንፎ ወደ አላህ ተመላሾች ያደርገን እላችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።